ሚካኤል ጎርባቾቭ አከራካሪው መሪ። ሚካኤል ጎርባቾቭ በ20ኛው ክፍለ ዘመን ከነበሩ ተጽዕኖ ፈጣሪ የፖለቲካ ሰዎች መካከል አንዱ ነበሩ። በእስያና በምስራቅ አውሮፓ ግዙፍ ቦታዎችን ይዛ የነበረችውንና ለ70 ዓመታት ያህል የዘለቀችውን የሶቪየት ኅብረትን መፍረስ በመሪነት መንበር ላይ ሆነው ተመልክተዋል። እንደ አውሮፓውያን አቆጣጠር በ1985 በአገሪቱ ፖለቲካ ላይ የማሻሻያ መርሃ ግብርን ሲያወጡ ብቸኛው ዓላማቸው ለውጥ አልባ የነበረውን የአገራቸውን ኢኮኖሚ ለማንቀሳቀስና የፖለቲካ ሂደቶችን ለማስተካከል ነበር። ጥረታቸው በሶቪየት ኅብረት ብቻ ሳይሆን በቀድሞ ወዳጆቿ ውስጥ የኮሙኒስት አገዛዝ እንዲያበቃ ምክንያት ሆኗል። ሚካኤል ሰርጌቪች ጎርባቾቭ ሙሉ ስማቸው ነው። የተወለዱት መጋቢት 2 ቀን 1931 በደቡብ ሩሲያ ስታቭሮፖል ነው። ከገበሬ እናትና አባት ነው የተወለዱት። እሳቸውም ታዳጊ እያሉ እህል ከማሳ ላይ ሰብስቦ የሚወቃ ማሽንን ወይም ኮምባይነርን ይዘውሩ ነበር። በ1955 ከሞስኮ ስቴት ዩኒቨርሲቲ ሲመረቁ ሁሉም ነገር ተቀየረ። የኮሚኒስት ፓርቲ ንቁ አባል ሆኑ። ከአዲሷ ሚስታቸው ራይሳ ጋር ወደ ስታቭሮፖል ተመለሱ። በአጭር ጊዜም በአካባቢው የፓርቲ መዋቅር ውስጥ ፈጣን እድገት ያስመዘግቡ ጀመር። ጎርባቾቭ በሶቪየት ኅብረት የመሪነት ስልጣን ላይ የነበሩት በዕድሜ የገፉ ሰዎች እንዲለወጡ ከሚፈልጉ አዲሱ የፓርቲው አራማጆች አንዱ ነበሩ። እንደ አውሮፓውያን አቆጣጠር በ1961 የወጣት ኮሚኒስት ሊግ የክልላቸው ጸሐፊ ሆኑ። የፓርቲው ኮንግረስ ተወካይም ለመሆን በቁ። የግብርና አስተዳዳሪነት ሚናቸው ፈጠራዎችን እንዲያስተዋውቁ እድል ሰጣቸው። ይህም በፓርቲው ውስጥ ካለው አቋም ጋር ተዳምሮ በክልሉ ከፍተኛ ተጽዕኖ ፈጣሪ አደረጋቸው። እንደ አውሮፓውያን አቆጣጠር በ1978 ወደ ሞስኮ አቀኑ። ያቀኑት የማዕከላዊ ኮሚቴ የግብርና ጽሕፈት ቤት አባል ሆነው ነበር። ከ2 ዓመት በኋላ ታዲያ የፖሊት ቢሮ ሙሉ አባል ሆነው ተሾሙ። ዩሪ አንድሮፖቭ ዋና ጸሐፊ በነበሩበት ወቅት ጎርባቾቭ በተደጋጋሚ ወደ ውጭ ሀገራት ተጓዙ። በ1984 ወደ ለንደን አቅንተው በነበረበት ጊዜ በጠቅላይ ሚኒስትር ማርጋሬት ታቸር ዓይን ውስጥ ለመግባት ቻሉ። ታቸር ከቢቢሲ ጋር በነበራቸው ቃለ መጠይቅ ላይ ከሶቪየት ኅብረት ጋር ወደፊት በሚኖረው ግንኙነት ላይ ተስፋ እንዳላቸው ተናገሩ። እኔ ጎርባቾቭን እወደዋለሁ፣ በጋራ መስራት እንችላለንም አሉ። አንድሮፖቭን እንደ አውሮፓውያን አቆጣጠር በ1984 ሲሞቱ ጎርባቾቭ ይተኳቸዋል ተብሎ ይጠበቅ ነበር፣ ግን አልሆነም። ኮንስታንቲን ቸርኔንኮ ዋና ጸሐፊ ሆኑ። ታመው የነበሩት ቸርኔንኮም ብዙ ሳይቆዩ ሕይወታቸው አለፈ። አሁን የጎርባቾቭ ተራ ደረሰ። በዕድሜ ትንሹ የፖሊት ቢሮ አባል የሆኑት ጎርባቾቭ ተተኩ። በዚህም ከ1917 አብዮት በኋላ የተወለዱ የመጀመሪያው ዋና ጸሐፊ ለመሆን በቁ። ከሌዮኒድ ብሬዥኔቭ ዓመታት በኋላ እንደ አዲስ ኃይል ይታዩ ጀመር። የጎርባቾቭ ቅንጡ አለባበስ ግልጽና ቀጥተኛ መሆናቸው ከቀድሞዎቹ መሪዎች የተለዩ ያደርጋቸው ነበር። ሚስታቸው ራይሳ ጭምር ከዋና ጸሐፊ ሚስት ይልቅ የአሜሪካ ቀዳማዊት እመቤቶችን ትመስል ነበር። የመጀመሪያ ስራቸው ሊወድቅ ከቋፍ የነበረውን የሶቪየት ምጣኔ ሀብት እንዲያንሰራራ ማገዝ ነበር። የኢኮኖሚ ማሻሻያው እንዲሳካ ከተፈለገ የኮሚኒስት ፓርቲው ከጫፍ እስከ ጫፍ ማሻሻያ ሊደረግበት እንደሚገባ ተረድተው ነበር። ይህ የጎርባቾቭ መፍትሄም ሁለት የሩሲያ ቃላትን ወደ መድረክ አመጣ። አገሪቷ ፔሬስትሮይካ ወይም እንደገና ማዋቀር ያስፈልጋታል እና ችግሩን ለመፍታት ዋናው መሳሪያ ግላስኖስት ወይም ግልጽነት ያስፈልጋል የሚሉ ናቸው። እንደ አውሮፓውያን አቆጣጠር በ1991 ሴንት ፒተርስበርግ ተብሎ በተሰየመው የሌኒንግራድ የኮሚኒስት ኃላፊዎች ጉባኤ ላይ ኢኮኖሚው ከሌሎች አንጻር ወደ ኋላ ቀርቷል፣ እናንተ አሳፋሪዎች ናችሁ ሲሉ ተናገሩ። የመንግስት ቁጥጥር የሚመራውን ኢኮኖሚ በነፃ ገበያ ለመተካት ዓላማ አልነበራቸውም። ይህንንም በ1985 ለፓርቲ ተወካዮች ባደረጉት ንግግር ላይ በግልጽ አስቀምጠዋል። አንዳንዶቻችሁ ገበያው የኢኮኖሚያችሁ መዳኛ አድርጋችሁ ትመለከታላችሁ። ጓዶች ግን ስለ መርከቧ እንጂ ስለ ሕይወት አድን ጉዳይ አታስቡ። መርከቡ ደግሞ ሶሻሊዝም ነው አሉ። የስርዓቱን መቀዛቀዝ ለመቋቋም ሌላው መሳሪያቸው ዲሞክራሲ ነበር። ለመጀመሪያ ጊዜም ለሕዝብ ተወካዮች ምክር ቤት ነፃ ምርጫዎች ተካሄዱ። የጨቋኙ አገዛዝ ለቀቅ ማለት የሶቪየት ኅብረትን በመሰረቱ የተለያዩ ብሔረሰቦች መካከል መነቃቃትን ፈጥሮ ነበር። የጨቋኙ አገዛዝ ለቀቅ ማለት ሶቪየት ኅብረትን በመሰረቱ የተለያዩ ብሔረሰቦች መካከል መነቃቃትን ፈጥሮ ነበር። ታህሳስ 1986 በካዛኪስታን የተካሄደው ረብሻ ያለመረጋጋትን በር ከፈተ። ጎርባቾቭ ቀዝቃዛውን ጦርነት ለማቆም ፈለጉ።
ከአሜሪካው ፕሬዝዳንት ሮናልድ ሬጋን ጋር የተሳካ ስምምነት ለማድረግ ቻሉ። በሶቪየት ወታደራዊ ኃይሎች መካከል ያለውን ውል አስቀሩ። ከአዋራጁና ከደም አፋሳሹ የአፍጋኒስታን ወረራም ሀገራቸውን አገለሉ። በጣም ከባዱ ፈተና የመጣውም ያለ ፍላጎት በጉልበት ወደ ሶቪየት ኅብረት ከተካተቱት ሀገራት በኩል ነበር። በተለያዩ የአገሪቱ ክፍሎች የተፈጠረው ግልጽነት የዲሞክራሲ የነጻነት ጥሪዎችን አቀጣጠለ። ጎርባቾቭ መጀመሪያ ላይ በኃይል ለማፈን ሞከሩ። የሶቪየት ኅብረት መፈረካከስ በሰሜን ባልቲክ ሪፐብሊኮች ተጀመረ። ላቲቪያ፣ ሊቱዌኒያና ኢስቶኒያ ከሞስኮ ነፃ ወጡ። ቀስ በቀስም ወደ ሩሲያ የዋርሶ ስምምነት አጋሮች ተዛመተ። እንደ አውሮፓውያን አቆጣጠር ህዳር 9 ቀን 1989 የምስራቅ ጀርመን ወደ ምዕራብ በርሊን በነፃነት እንዲሻገሩ ሲፈቅድላቸው ነገሮች ይበልጥ ተቀየሩ። ታንኮችን መላክ የሶቪየት የረጅም ጊዜ ልምድ ነበር። የጎርባቾቭ ምላሽ ታንኮችን መላክ አልነበረም። ይልቁንም ይህ ጀርመኖች ውስጣዊ ጉዳይ ነው አሉ። ጎርባቾቭ እንደ አውሮፓውያን አቆጣጠር በ1990 የኖቤል የሰላም ሽልማትም ተሰጣቸው። በምስራቅ ምዕራብ ግንኙነት ውስጥ በተደረጉ ስር ነቀል ለውጦች ውስጥ ለተጫወቱት ቁልፍ ሚና ነው ሽልማቱ ይገባቸዋል የተባሉት። ነሐሴ 1991 በሞስኮ የሚገኘው የቀደምቶቹ ኮሚኒስቶች ክፍል በቃን አለ። በወታደራዊ መፈንቅለ መንግሥት ተካሄደ። ጎርባቾቭ በጥቁር ባህር ላይ ሲዝናኑ በቁጥጥር ስር ዋሉ። የፓርቲው የሞስኮ የበላይ ቦሪስ የልሲን ነበሩ። እድሉን ተጠቀሙበት። መፈንቅለ መንግስቱን በማስቆም ሰልፈኞቹን አስረው የጎርባቾቭን የፖለቲካ ስልጣን ሙሉ በሙሉ በሚባል ደረጃ ገፈፉ። ሚካኤል ጎርባቾቭ በሩሲያና በዓለም አቀፍ ጉዳዮች ላይ ትልቅ ሚና መጫወታቸውን ቀጠሉ። በውጭ አገር ያለው ስም ሁሌም ከአገር ቤቱ ከፍ ያለ ነበር። በ1996 ለሩሲያ ፕሬዝዳንትነት ተወዳደሩ። ያገኙት ድምፅ ግን ከ5% ያነሰ ነበር። በ1990ዎቹ በዓለም አቀፍ ትልልቅ መድረኮች ላይ ንግግር ያደርጉ ነበር። ከዓለም መሪዎች ጋር የነበራቸው የሞቀ ግንኙነትም ቀጠለ። ሩሲያውያን ባልሆኑ ብዙ ሰዎች ጀግና ተባሉ። ሽልማቶችም በየአቅጣጫው ጎረፈላቸው። በ1999 ራይሳ በደም ካንሰር ሲሞቱ ቅስማቸው ተሰበረ። የሚስታቸው ከጎናቸው መቆም ለፖለቲካዊ ማሻሻያዎቹ ሰብአዊ ስሜትን ፈጥሯል ተብሎ ይታሰባል። ጎርባቾቭ የፕሬዝዳንት ቭላዲሚር ፑቲን ቀንደኛ ተቺ ነበሩ። ከጊዜ ወደ ጊዜ እየከፋ የሚሄደውን አፋኝ አገዛዝ እየዘወሩ ነው በማለት ፑቲንን ይከሳሉ። ፖለቲካው ከጊዜ ወደ ጊዜ ወደ አስመሳይ ዲሞክራሲ እየተቀየረ ነው። ስልጣኑ ሙሉ በሙሉ በአስፈጻሚው አካል እጅ ነው ብለዋል ጎርባቾቭ። አምባገነናዊ ስርዓትና የቀዝቃዛ ጦርነትን ማስቆምና በመፈንቅለ መንግስቱና በሶቪየት ኅብረት መቀጨት ላይ አሁንም ቅሬታ አለ። ብዙ ሩሲያውያን አሁንም ለሶቪየት መፈረካከስ ሚካኤል ጎርባቾቭን ተጠያቂ ያደርጋሉ። ሚካኤል ጎርባቾቭ ተግባራዊና ምክንያታዊ ፖለቲከኛ ነበሩ። በሶቪየት ኅብረትና በሌሎች ቦታዎች በሚሊዮኖች የማይፈለገውን የኮሚኒስት ስርዓትን ሳያጠፉ ለውጦችን ማምጣት እንደማይቻል ግን አልተገነዘቡም።